ሰላም ወዳጆች፣ እንዴት ናችሁ? ዛሬም እንደተለመደው በሌላ ዝግጅት መጥቻለሁ። በዛሬው ዝግጅቴ በሳውዲ አረቢያ The Goat Life ፊልምን ያየ፣ like ያረገ፣ ያጋራ እስከ መቅጣት የደረሰችበት ፊልም ምን ላይ ያጠነጥናል የሚለውን ይዤላችሁ መጥቻለሁ። ከዛ በፊት ግን like፣ share፣ subscribe ማድረጋችሁን አትርሱ። ወደ ፊልሙ። The Goat Life፣ ሳውዲን ያናወጠው አሳዛኙ የህንድ ስደተኛ ፊልም። ነጂብ ሙሐመድ ህይወቱ ባክኖ የቀረው ከርታታው ከህንድ ካራላ እና ጀሃነም እስከሚፋጀው የሳውዲ በረሃ። ነጂብ ሙሐመድ ሙስሊም ህንዳዊ ነው። ድህነትን ባኮሰሰችው ኑሮ ተደስቶ የሚኖር፣ አግብቶ የልጁን መውለድ የሚጠባበቅ የቤተሰብ ምሰሶ ነበር። በዚህ ላይ የሚወዳትና የምትወደው እናቱ አብራው ትኖራለች። ታዲያ ባለቤቱ ግን ልጇን ሳትወልድ በዚህ በኮሰሰ ጎጆ መውለድ አልቻለችም ነበርና ምን እናድርግ ስትል ለባሏ ነጅብ ታጫውተዋለች። ህንድ ህይወትን በቀላል የሚቀየርባት ሀገር አይደለችም። በመቶ ሚሊየን የሚቆጠሩ ድሃዎችን በመያዝ በዓለም የሚቀድማት የሌላት ህንድ ዜጎቿ ህይወታቸውን ለመቀየር መሰደድ እጣ ፈንታቸው ነው። እናም ነጂብን ለመሰደድ ወሰነ። ለዚህም ምርጫው ያደረገው ደግሞ ሙስሊሟን ሀገር ሳውዲ አረቢያን ነበር። ሳውዲ ገብቶ ህይወቱን ሊቀይር፣ የባለቤቱንም ህልም ሊያሳካ፣ የእናቱንም ህይወት ሊቀይር ወደ ሳውዲ የሚወስዱትን ደላሎች ጋር ተገናኘ። እናም በዚያ ጉዞ ላይ ሌላኛውን ህንዳዊ ሐኪምን ያገኘዋል። እናትና ባለቤቱ ነጂብን ለሐኪም አደራ ብለው እያለቀሱ በእንባ ይሸኟቸዋል ወደ ጨለማው ህይወት። ነጂብ ሐኪም ሳውዲን እንደደረሱ አንድ የሳውዲ ሰው ያገኛቸዋል። እነርሱም ቀርበው ያናግሩታል። ግን እርሱ ቋንቋቸውን አያውቅም፣ እነርሱም ቋንቋውን አያውቁም። መጯጯህ ብቻ ይሆናል። በዚህ ጊዜ ነው የሳውዲ ሰው ለምን ወስጄ አላሰራቸውም ይልና በመኪናው ጭኖ ጭው ወዳለው በረሃ ማንም ወደሌለበት ይወስዳቸዋል። እዚያም ሐኪምን ለወንድሙ ልጅ ነጂብ ለራሱ ወሰደና ነጠላቸው። ሁለቱም ተላቅሰው ለመኑ። ግን የሚለምኑበት ቋንቋ አረቦቹ አይረዱም። በዚህ ጊዜ ነጂብ ወደ ሳውዲ ለመምጣት የከፈለውን ገንዘብና ህጋዊ መገበያያ ለአረቡ ያሳየዋል። አረቡም ወረቀቱን ይቀበልና ቀዳዶ ይጥልበታል። በዚህ ጊዜ ነጂብ ያለማው ቀርቶ ያቀደው በኖ ህልሙ እንደ ጉም ሲበን ታየው። እናም ነጂብ የያዘው አረብ እንደ ባሪያ ያሰራዋል፣ እንደ ባሪያ ያበለዋል፣ እንደ ባሪያም ያኖረው ያዘ። ነጅብ እዚያ ሲደርስ ያገኘው ከእርሱ በፊት የእሱ እጣ የደረሰው ሌላ ህንዳዊ ነበር። ጸጉሩ የተንጨባረረ፣ አጥንቱ የወጣ፣ ልብሱ የቆሸሸ፣ አቧራ ያለበሰው ያ ህንዳዊ በነፃ ህይወቱን እስኪያልፍ ያን አረብ ያገለግል ነበርና በዚያ መልኩ ሲያየው ግራ ተጋባ። ግን ያ ህንዳዊ ብዙ አልቆየም። የበረሃው ሙቀት፣ የልፋቱን ብዛት፣ እንግልታቴው ህይወቱን በአጭር ቀጨውና ሞተ። በዚያ በበረሃ ሲሞት ማን ሊቀብረው? ማንም። እናም አስከሬኑን የሰማይ አሞሮች፣ ጆቢራዎች ተቀራመቱት። ነጂብ የዛን ምስኪን አስከሬን ከአሞራው ለማዳን ሞከረ፣ ግን አልቻለም። ነጂብ የሚያየው ሁሉ ተስፋ እያስቆረጠው መጣ። ሰርቼ ህይወቴን እለውጥባታለሁ ያላት ሳውዲ የባርነት ህይወቱን አዘጋጅታ ጠበቀችው። ያ ጨካኙ አሳዳሪው በነፃ ላቡን፣ ደሙን፣ ድካሙን ይመጠው ያዘ። የነጂብ መልክ ተቀየረ። ድንቡሽቡሽ ወፍራምና ቀዩ ነጂብ በአጥንቱ ቀረ። ሰውነቱ ቀመለ፣ ልብሱ ተላ። ውሃ የማያገኘው ሰውነቱ ራሱን ሲሸተው መሞቱን ናፈቀ። ግን እንዴት ይሞት? አመልጣለሁ ብሎ ብዙ ሞከረ። ግን አሳዳሪው በመነጽር ይከታተለው ነበርና አልቻለም። የነጂብ ዕጣ ከእርሱ በፊት የነበረው የዚያ ከርታታ ህንዳዊ ዕጣ ነበርና ዓመታትን በዚህ መልክ አለፈና አንድ ቀን ያ ሲለየው እንደ ወንድሙ ያነባው ሐኪምን ድንገት አላህ አገናኛቸው። ድምፃቸውን እንጂ አካላቸውን ተዋወቅ አልቻሉም። ተቃቅፈው ተያይዘው አነቡ፣ አለቀሱ።
የሚፈስ እንባ የሌለው ከውስጥ ተሰንቅሮ የሚወጣ ደረቅ ለቅሶ። ለእንባ የሚሆን ፈሳሽ ሰውነታቸው ማመንጨት አይችልምና። ሐኪምና ነጅብ ከባርነት ሊያስመልጣቸው ኢብራሂም ሀድሪ የተባለ መንገዱን የሚያውቅ ሶማሊያዊ ይስማማና ይዟቸው እየተጓዘ ሳለ ሁለቱም መዳከም ያዙ። ምላሳቸው ደረቀች፣ እግራቸው ተነዳዳ፣ ሰውነታቸውም አልታዘዝም አልራመድ አላቸው። ኢብራሂም የሐኪምን የነጅብን ሕይወት ለመታደግ ላቡን ከግንባሩ ላይ እየጠረገ ምላሳቸው ላይ እያደረገ ሊያነቃቸው ሞከረ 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 ሞከረ። ግን በዚያ የእሳት ረመጥ በሆነ በረሃ ያጡትን ሰውነት መመለስ አልቻሉምና ጉዞ ወደ ሞት ሆነ። ሐኪም እጅ ሰጠ። ውሃ ውሃ እያለ መንገድን እየለመነ ሕይወቱን አሸለበች። ነጂብ እና ኢብራሂም ብቻ ቀሩ። ኢብራሂም ሁሉንም ሞከረ። ከእባብ ንድፊያ፣ ከበረሃውም የአሸዋ ማዕበል፣ ከሚፋጀው የበረሃ እሳትና ነጂብን ለማዳን ሁሉንም ነገር ሰዋ። ልብሱንም እየቀደደ ሰውነታቸውን ጠገነ። ጫማውን አውጥቶ አለበሳቸው፣ አልቻሉም። በመጨረሻም ሐኪምን አጥቶ የነጅብን ሕይወት ለማዳን ተሸክሞ መጓዝ ጀመረ። በዚህ ጉዞ ውስጥ የነጅብ ሕይወት ተርፋ መንገድ ላይ ወደቀ። መኪናዎች ቢለምንም ከአንድ ሳውዲ በስተቀር እሺ ያለው አልነበረም። እናም ያ የሳውዲው ነጅብን አፍሶ ከተማ ወሰደው። እዚያ ታስሮ ሕይወቱ ተረፈ። ወደ ሀገሩ ጓደኛውንና ወንድሙን ሐኪምን በረሃ ላይ ጥሎ ተጎሳቁሎና ሌላ ሰው ሆኖ ተመለሰ። ይህ እውነተኛ የነጂብ ታሪክ ነው። ይህ የነጂብ ታሪክ በፊልም ተሰርቶ ሲወጣ ሳውዲ አረቢያ ደነገጠች። ለዘመናት ዘመናዊነትን ለማሳየት የከሰከሰችው ቢሊዮን ዶላሮች በአንድ ፊልም ትንቢያ ሲበላ አየችው። እናም ፊልሙን ያየ፣ ያጋራ፣ like ያደረገም ጭምር እስከ መቅጣት ደረሰች። ይህ የሁሉም ህንዳዊ ታሪክ ብቻ አይደለም። በየበረሃው ወድቀው ካለ ደሞዝ የባርነትን ኑሮ እዚያው ህይወታቸው ያለፉ ኢትዮጵያውያን ታሪክ ነው። ዛሬም ላይ ሞቱ አሉ ሳይባል ደብዛቸው የጠፋ ወንድሞቻችን እጣ ፈንታቸው ይህ ነው። The Goat Life የዚህ ግፍና መከራ ማሳያ ነው። ሰላም።